ነው። መጀመሪያ ያው እንደሚታወቀው እንግዲህ ቄሮ በዋናነት በኦሮሚያ ክልል የሚደረገውን ዝርፊያና ግድያ በመቃወም በአዲስ አበባ ማስተር ፕላን ጉዳይ ከዳር ዳር የተቀጣጠለ የኦሮሞ ወጣቶች ትግል መሆኑ ይታወቃል። መነሻውም ደግሞ በግልጽ የሚታወቅ ነው። የአዲስ አበባ ያለ ገደብ ያለ ከልካይ እየተለጠጠች እየሰፋች፣ በኦሮሚያ ደግሞ እየተፈናቀለ ያለው ገበሬ ማንነቱን፣ ርስቱን፣ መሬቱን፣ ሀብቱን እያጣ በጭሰኝነት ወይም በዘበኝነት ጭምር ተመልሶ የሚበዘበዝበት ስርዓትን ነው እምቢ በቃኝ ከዚህ በኋላ በማለት የተነሳው። ይህም ደግሞ በዋናነት በተለይ በአዲስ አበባ ዙሪያ ባሉ የኦሮሚያ ልዩ ዞኖች የኦህዴድ ወይም የኦፒዲዮ ካድሬዎች መሬቱን ሲቸበችቡ እንደኖሩ የሚታወቅ ጉዳይ ነው። ምንም እንኳን በዋናነት የፒራሚዱ ጫፍ ላይ የህወሓት ባለስልጣናት ቢገኙበትም በዋናነት እነሱ ፊታውራሪ የሆኑበት ስርዓት ቢሆንም በተዋረድ ግን እነሱም ያንን ህዝብ ሲመዘብሩ፣ መሬቱን ሲሸጡ፣ እምቢ ደግሞ ያሉ ወጣቶችን ሲሰብሩ፣ ለእስራት፣ ለግርፋት፣ ለግድያ ሲያጋልጡ እንደኖሩ የምናውቀው ጉዳይ ነው። ስለዚህ በዚህ ደረጃ እንግዲህ ቄሮ የወጣቶች እምቢ ባይነት፣ የወጣቶች ብዝበዛን፣ ጭቆናን፣ አፈናን፣ ግድያን እምቢ ባይነት የወለደው ንቅናቄ ነው ማለት ነው። ማህበራዊ ንቅናቄ ነው። እና በዚህም የተነሳ እንግዲህ የራሱን በወያኔ ዘመን የነበረው ጭቆና አስከፊ ከመሆኑ አኳያና በተለይ በኦሮሞ ወጣት ላይ ይደርስ የነበረው ግፍ ይህ ነው የማይባል ስለነበር በራሱ ውስጣዊ አደረጃጀትና ህቡዕ የሆነ አንደርግራውንድ የሆነ እንቅስቃሴ እንዲሆን አስችሎታል። እና በዚህም የተነሳ እንግዲህ ያ አደረጃጀት መደበኛና በይፋ የታወቀ ሊሆን እንዳልቻለ ሁላችንም የምናውቀው ነው። ስለዚህ ከዚህ አንጻር ይሰማል አይደል?
አዎ ይሰማል፣ ይሰማል። ቀጥል።
ያ ስለዚህ ከዚህ አንጻር እንግዲህ ቄሮ የኦሮሞ ህዝብ ላይ ጠላት በሆነው ኦህዴድ ወይም ኦፒዲዮ ላይ ሁለንተናዊ የሆነ ትግልን ያቀጣጠለ የወጣቶች ንቅናቄ ነው ማለት ነው። ስለዚህ ከዚህ አንጻር መቼም የሚገድሉት፣ የሚያስሩት እና የሚበዘብዙት፣ የሚያሰድዱት፣ የሚገርፉት ጋር ሄዶ ሰርተፊኬት ስጡኝ ብሎ እንደማይመዘገብ በግልጽ የታወቀ ጉዳይ ነው። እና ትላንትና ወያኔን ሲታገልና ያንን የጭቆና አገዛዝ ሲንድ ከዳር ዳር ተንቀሳቅሶ ጎሽ የተባለና ከጎኑ የድጋፍ ሁኔታዎችን ሲያሳዩ የነበሩ ኃይሎች ናቸው። እንግዲህ ዛሬ ደግሞ ተገልብጠው ያ ኢመደበኛ አደረጃጀት ወደ አንድ ቅርጽ ይምጣ እያሉ የሚወተውቱት። እዚህ ጋር እንግዲህ ልብ ሊባል የሚገባው ዋና ነጥብ ምንድነው? የመንግስት ስልጣን፣ የህዝብ ስልጣንን አንድ መንግስት ነኝ የሚል ቡድን በህገወጥ መንገድ እዛው ተመራርጦ ተቧድኖ ከያዘ በኋላ በዛው ደግሞ ህገወጥነት ያለ አንዳች ልጓም ሊቀጥል እየፈለገ ባለበት ሰዓት ቄሮን መደበኛ ሁንና ተመዝገብና ለመጠቃት ለመመታት ተመቻች የሚባል ነገር ሊኖር አይችልም። ስለዚህ ከዚህ አንጻር የቄሮ አሁንም ኢመደበኛ ሆኖ በአደረጃጀቱ መቀጠሉና በተለይ ደግሞ በግልጽ የሚታወቅ አለመሆኑ ዛሬም እንደጠቀመው ነው እያየን ያለነው። ነገር ግን በአንድ ወቅት ትዝ ይላችሁ እንደሆነ የቄሮን አደረጃጀት ወደ መደበኛነት መምጣት አለበት፣ በግላጭ ተመዝግቦ ወይ በሲቪክ ፓርቲነት ወይ በፖለቲካ ፓርቲነት መንቀሳቀስ አለበት ይባል ነበር። ከዛ በፊት ደግሞ ይሄ የወጣቶች አሸባሪ ቡድን ነው ብለው ሊፈርጁትም ሞክረዋል። እና የሚይዙት የሚጨብጡት ሲያጡ የተለያየ ስያሜ ይሰጡታል። ዞሮ ዞሮ እንግዲህ ትይዩ የሆነ የህዝብ መዋቅር፣ የህዝብ የነጻነት የመታገያ መዋቅር መሆኑን በግልጽ ማስቀመጥ ያስፈልጋል። እና ዛሬም ያንን ኃይሉን ነው እያየን ያለነው። ዛሬም የቄሮ መዋቅር መደበኛ ባለመሆኑ፣ ኢመደበኛ በመሆኑና ራሱን ሊያሳውቅ ባለመቻሉ፣ በግላጭ ባለመውጣቱ ያ ጠቅሞት ዛሬም ትግሉን ማቀጣጠል ችሏል። ዛሬም የህዝብን ስልጣን በአጭበርባሪ ምላስ ነጥቀው በአንደበተ ጣፋጭነት የህዝብን ትግል ቀልብሰው ወደ ራሳቸው የአምባገነንነት መንገድ ሊወስዱ የሚፈልጉትን ኃይሎች መከላከል ችሏል ማለት ነው። ከመከላከልም አልፎ እንግዲህ እነዚህን የቄሮ ልሳን የሆኑ የተለያዩ በኪነቱ መልክ ያሉ እንደነ ሃጫሉ ያሉ አርቲስቶችን እንዲሁም ደግሞ በስትራቴጂም በህዝብ ግንኙነትም በኩል ትልቅ ሚና የነበራቸው እንደ ጀዋር ያሉ አመራሮችን ያሰረ መንግስት ነው እንግዲህ ያለው። ስለዚህ ያንንም ነገር ለማስቆምና ወደ ትክክለኛው የለውጥ ጎዳና ለመግባት ተጽዕኖ ማሳረፍ ችሏል ማለት ነው። እና አሁንም መርሳት የሌለብን ነገር ሊሰመርበት የሚገባው ብዬ የማስበው ኦህዴድ ዛሬም የኦሮሞ ህዝብ ጠላት ነው። ቄሮ ደግሞ ዛሬም የኦሮሞ ህዝብ ታጋይ፣ የኦሮሞ ህዝብ ነፃ አውጪ አደረጃጀት ነው። እነዚህ ዘላለም የሚታረቁ ኃይሎች ናቸው ብዬ አላስብም። ትላንትናም በሙክታር ከድርና በአስቴር ማሞ ይመራ የነበረው ኦህዴድ የኦሮሞን ህዝብ እና ወጣቶች ሲያጠቃ፣ ሲያስገድል፣ ሲያስገርፍ ነው የነበረው። ዛሬ ደግሞ እዛው አድፍጠው የነበሩ በመረጃ ስራ ሲላላኩ የነበሩት ደግሞ ሰዎች ከውስጥ አድፍጠው ወጥተው እነዛን ገለል አድርገው ሌላ ቅርጽና ሌላ ቆዳ ቀይረው ህዝብን ሊያሳስቱ ሞክረው ነበር። ቄሮም ግን የዋዛ ስላልነበረ አድፍጦ ጠብቋቸዋል። ወደ ትክክለኛው መስመር ህዝብን ወደሚያግባባው የኦሮሞን ጥያቄ ሊመልስ ወደሚችለው አግባብ እስኪመጡ አይቷቸዋል። ያ ደግሞ ባለመሆኑ ምክንያት ያው ትግሉን ቀጥሏል ማለት ነው። እና የነገሮችን ሂደት በአውዱ ውስጥ ስናስቀምጠው ትላንትናም ያንን ኃይል ያንበረከከው ቄሮ ዛሬም እነዚህን ልፍስፍሶች በገና በለጋነት ጊዜያቸው እያፍረከረካቸው እንዳለ ነው የምናየው። ያም የዚህ የአደረጃጀቱ አለመታወቅ ሚስጥራዊነት እንደረዳው በዛም ሊቀጥል እንደሚገባው ማሰብና ማስገንዘብ ወይም ማስመር ያስፈልጋል። ይህንን ነጥብ ለማንሳት ነው። እንግዲህ ሌላው ያው የምናየው ነው በአዲስ አበባና በኦሮሚያ ልዩ ዞኖች መሃል በዙሪያው ባሉት መሃል ያልተፈታ ችግር አለ። የአዲስ አበባ ድንበር ጉዳይ ዛሬም በማድበስበስ ታልፎ ያደረ የቤት ስራ ሆኖ እዚሁ ላይ ጥሎናል። የልዩ ጥቅም ጉዳይ ዛሬም እያድበሰበሱት ህዝብን መለያያ አጀንዳ እየሆነ ነው። ከዛም አልፎ እንግዲህ የኦሮሞን ህዝብ ብሔራዊ ክብር በሚነካ በሚያጎድፍ መልክ ጸያፍ የሆኑ ስድቦች እየተሰነዘሩ እያየን ነው። እና ይህ እንግዲህ እየተካሄደ ባለበት ጊዜ የነ ሃጫሉን ሞት የደስታ ፈንጠዝያ መግለጫ እየሆነ ባለበት ጊዜ ምን አይነት አዲስ አበባና የኦሮሚያ ግንኙነት ሊኖር እንደሚችል ለመገመትም በጣም እጅግ ዘግናኝ ነው። እና ከዚህ አንጻር ነገሮችን ከማቃለልና ወደ መፍትሄ፣ ወደ መግባባት፣ ወደ መቀራረብ ከማምጣት ይልቅ የባሰ ነገሮችን የሚያካርር፣ ሆድ የሚያሻክር፣ እስከ መጨረሻውም ግንኙነትን ሊበጥስ ወደሚችል በጣም አሉታዊ ወደሆነ ፕሮፓጋንዳ ህዝብን እንደ ህዝብ ፈርጆ በጥላቻ እየተነዱ ጸያፍ የሆኑ ስድቦችን ወደ መሳደብ ነው የተወረደው። እና ምን ያህል የብልጽግናም አካሄድ ከአንድ የዱርዬ ስብስብ እንደማይለይ በተግባር በየቀኑ እያሳየን ነው። በአንድ በኩል መንግስት ነኝ ይበል እንጂ በሌላ በኩል ግን የተራ ዱርዬዎች ከነሱ ሁሉ ያነሰ ስራ ነው የሚሰራው። ስለዚህ ዛሬም ደግሞ የኦሮሞን ህዝብ ክብር በማጉደፍ እንደ ትላንቱ በማዋረድ በመስደብ ቅስሙን ለመስበር በመሞከር ትግሉን ለመስበር አይቻልም። ስለዚህ እንደውም ይህ ለትግሉ ትልቅ ግብአትና አቀጣጣይ ቤንዚን ሆኖ የበለጠ ወደፊት የሚገፋው የበለጠ ክብሩን ብሔራዊ ክብሩን ለመጎናጸፍ፣ ምክንያቱም አንድን ህዝብ መጀመሪያ dehumanize ካላረከው፣ ከሰውነት በታች አውርደህ characterize ካላረከው ወደ ጅምላ ፍጅትና ወደ ጥቃት አይመጣም። ስለዚህ በኢትዮጵያ ላይ መከባበር በእርስ በርስ መግባባት እንዲኖር ከተፈለገ የኦሮሞ ህዝብ ብሔራዊ ክብር በጽኑ መጠበቅ አለበት። በዚህ ደረጃ እየተንቋሸሸ እየተዋረደና እየተሰደበ ግን ከተማው እንደማይገባው እንደ አረመኔ፣ እንደ ያልሰለጠነ አካል፣ እንደ እንስሳ ጭምር እየተባለ ግን በዚህ አይነት ስምምነትና ሰላም ይኖራል ማለት ዘበት ነው። ስለዚህ እንግዲህ የኦሮሞ ህዝብ ትግል በተለይ የቄሮ ምን ያህል ደረጃ መስመሩ ስቶ የቄሮን ትግል ጠልፎ ስልጣንን በእጁ ያደረገው ቡድን ምን ያህል ጸረ ቄሮና ጸረ ኦሮሞ ሆኖ ከጠላት ሊባሉ ከሚችሉ የከተማ የጥቅም ተጓዳኞች ጋር ምን ያህል conspire እያደረገ ሴራ እያሴረ እንዳለ የምናየው ነው እና በዚህ አውድ ውስጥ ብናየው ተገቢ ነው ለማለት ነው።
በጣም አመሰግናለሁ አናንያ፣ ጥሩ ማብራሪያ ነው። እስቲ ግዛቸው ወደ አንተ ልምጣና አሁን እንደምናየው በኦሮሞ ህዝብ ላይ የሚደረገው ዘመቻ ዘመቻን ብቻ ሳይሆን ግድያ፣ እስራት፣ እንግልት፣ ቤት ማቃጠል፣ ይሄ ከጥቂት ወራት በፊት በአምነስቲ ኢንተርናሽናል በመረጃ በማስረጃ ተደግፎ የቀረበው አሁንም እየቀጠለ ያለው፣ እንዲሁም ታዋቂ የኦሮሞ ሰዎችን የመግደል፣ የማሰር፣ ስም የማጥፋት ዘመቻዎች ምን ያህል ይህ ስልጣን የተቆጣጠረው ቡድን የኦሮሞን ህዝብ ጥያቄ አሳንሶ የጥቂት ሰዎች እነዚህን ሰዎች ካስወገድን፣ ካጠፋን፣ ከገደልን የኦሮሞ ህዝብ ጥያቄ እዛ ላይ ይቆማል፣ እኛም ድሮ የነበረውን የነፍጠኛ ስርዓት መልሰን እንደፈለግን አምባገነን ሆነን እንኖራለን የሚለውን አካሄዱን የሚያሳይ ነው። ከዚህ ጋር ተያይዞ አሁንም ቅድም ወንድም አናንያ እንደጠቀሰው ለትክክለኛው ችግር ትክክለኛ መፍትሄ ከመፈለግ ይልቅ ተቀራርቦ የሚመለከታቸውን የባለድርሻ አካላት ከማሳተፍ ይልቅ አሁንም በጉልበት በኃይል demonize በማድረግ አዲስ አበባ ውስጥ የተከሰተውን በኦሮሞ ላይ የሚደርሰውን የስድብ ናዳ እንግዲህ እያየን ነው በማድረግ እና ሌላው የመጨረሻው ከጥያቄው ጋር የማያይዘው ዛሬ የተጀመረውን የትራንስፖርት እቀባና የአንዳንድ ንግድ ተቋማት ላይ የተጣለውን አድማ ልክ ምንም እንዳልተፈጠረ ህዝቡን ይሄ በጣም ከመናቅ የተነሳ 3,000 ብር የነበረ ጤፍ 5,000 ብር፣ 40 ብር የነበረ ሽንኩርት 60 ምናምን ብር በገባበት ህዝቡ በሚያውቀው ሁኔታ ምንም አይነት transportation ባልነበረበት ሁኔታ የገበያ የከተማ ውስጥ የገበያ ታቅቦ አልተከለከለም። እዛ ላይ እየተደገፉ ከሽፏል ብለው አሁንም የሌለ ትንቅንቅ ውስጥ መግባቱ ምንን ያመላክታል? ግዛቸው፣ ይህ መንግስት አሁንም እውነትን እየሸሸ እስከየት ሊደርስ ይችላል?
አመሰግናለሁ አብዲ። ከመጨረሻው ጥያቄ ልነሳና ይሄ መንግስት እውነትን እየሸሸ እስከ መቼ የምለው ከእውነት ጋር መታረቅ አይችልም። ምክንያቱም መሰረቱም ውሸት የውሸት ትርክት ነው። አናንያም ከዚህ በፊት ስል እንደነበረው ይሄ በተለይ አብይ አህመድ የሚመራው መንግስት አገሪቷን በቅጡ አይረዳትም። አገሪቷን ብቻ ሳይሆን ወክዬበት መጣው የሚለውን የኦሮሞን ህዝብ ትግልንም ከመንገድ ነው ጎራ ያለበት። በማስረጃ መናገር ይቻላል። ይሄን አብይ አህመድ ከ military ወይንም ከውትድርና ወደ ሲቪል ግቡ፣ ፓርቲዎች ይጠናከሩ ሲባል አንተ የት ነው ብአዴን ነው የምንመድብህ ኦፒዲዎቹ ጋር ነው የምንመድብህ ሲባል ተው እባክህ እነኚህ ኦፒዲዎቹ ጠባብ ናቸው፣ እኔን ወደ ብአዴን መድበኝ ብሎ ሲከራከር የነበረ ሰው ነው። ከድሮ ጀምሮ አመለካከቱ በምን እንዳደገ በምን ኦሮሞ ጥላቻ ሲያድግ ውስጡ እንደነበረ ዛሬ አፉን በማር ተቀብቶ የምናገረው እንዳልሆነ የትናንትና ምግባሩ ምስክር ነው። አሁንም አፉን ከፍቶ በምናገራቸው ንግግሮቹ የኦሮሞን ትግል ህዝብ ከመንገድ ጎራ እንዳለበትና በፍጹም እንደማይረዳ ከማሳነስ አይመስለኝም። የኦሮሞን ህዝብ ትግል አሳንሶ ግለሰቦችን አስሬ ምናምን እንደዚህ ያደርጋሉ ከሚል አይመስለኝም። ምክንያቱም ህልመኛ ነው ይሄ ሰውዬ፣ ንጉስ መሆን ይፈልጋል። እዛ ሀገር ንጉስና በቀረበት ክፍለ ዘመን ውስጥ ብቻውን የሚቃዥ የንግስና ምኞት የሚያቃዠው ሰው ነው። ስለዚህ ንግስናውን በአጭር የሚያስቀርበት ነገር ቢያውቅ አያደርግም። ምክንያቱም ትንሽም ነገር አገር ተረጋግቶ የተወሰነችም ወራትም አመታትም ብትሆን መግዛት ይፈልጋል። ነገር ግን ህዝቡን ስለማያውቁ፣ ትግሉን ስለማያውቁ፣ የዛች ነገር ፖለቲካና ታሪኳን በቅጡ ስለማይረዳ ከስሚስሚ ከበሰበሰባቸው ብቻ ስለሚያወራ አሁን የምናያቸው strategic blunder ወይንም ስትራቴጂያዊ ስህተቶች ውስጥ ገብቷል። የሚያስበው እነ ጀዋሪን አስሬ፣ እነ በቀላን አስሬ፣ እነ እስክንድርን አስሬ፣ እነ ልደቱን አስሬ ጸጥ ረጭ አድርጌ እገዛለሁ ነው። ይሄ የህዝቡን ንቃተ ህሊና ለመረዳት የእሱ ንቃተ ህሊና እዛ ደረጃ አልደረሰም ማለት ነው። ባጭሩ እሱ ይሄን ነው የሚያሳየው። አንድ ትንሽ ማስተካከያ ለአብዲ ለመስጠት ከመንግስት ይልቅ መንግስት ብዙ ያው ቡራኬ ይሰጣል ብለን አንጠብቅም መቼስ ይሄን ተቃውሞ ወይንም ይሄን የመንገድ ትራንስፖርት እቀባና አድማ። ምክንያቱም ዞሮ ዞሮ የመንግስት አቅም ነው የሚዳከምበት። ስለዚህ አቅሙ የሚዳከምበትን ቡራኬ ይሰጣል፣ እሰይ ደግ አረጋችሁ፣ ጥሩ አረጋችሁ ብለን አንጠብቅም። እንዳውም በሚገርም ሁኔታ አሁን ኢቢሲ ዛሬ ማታ ባስተላለፈው ዜና ይሄ በአንዳንድ ቦታዎች ብሎ በሻሸመኔ በአምቦ ብሎ ቢገልጹ በመላው ኦሮሚያ ይሄ የቄሮ ጥሪ ፍሬ እንዳፈራ፣ መስተጓጎል እንደተፈጠረ መንግስት አምኗል። አሁን በጣም በቃ የሚገርመውና ሁሉም ሰው በደንብ ሊያስተውል የሚገባው መንግስት እንኳን እያመነ የመንግስት ቀለብተኛ ሚዲያዎች እና ኢሳትን የመሳሰሉ በቀደም በኦሮምኛ ፕሮግራማቸውን ሲሰማ ነበረ። አንድም የቆመ እንቅስቃሴ የለም፣ አንድም የተስተጓጎለ እንቅስቃሴ ኦሮሚያ ውስጥ የለም። ይሄን ጥሪ ያደረጉት ቄሮቹ ሳይሆኑ ውጭ የሚኖሩ የተወሰኑ ጥቅም ለግላቸው ጥቅም የሚሯሯጡ አክቲቪስቶች ናቸው ብሎ አይናቸውን በጨው አጥቦ፣ አንዳንድ ውሸት እኮ ማጣራት አይቻልም። ስለዚህ ዋሽተህ ልታመልጥ ትችላለህ። ይሄ እያንዳንዱን ቤት ያንኳኳ ትግል ውጤቱ እያንዳንዱ ቤት ነው የሚታየው። የሽንኩርት ዋጋ ላይ ይታያል፣ የጤፍ ዋጋ ላይ ይታያል። የምትደብቀው አይነት አይደለም። ሌላው ሰው መንገድ ወጥቶ ከአዳማ አዲስ አበባ መመለስ ያልቻለበት፣ ከሻሸመኔ አዳማ መጓዝ ያልተቻለበት፣ ወደ አምቦ መስመር ወደ ጅማ መስመር እንቅስቃሴ በቆመበት ማንኛውም መንገደኛ ዛሬ ከቤቱ ወጥቶ ያየው መመስከር የሚችለውን ነገር መንግስት እንኳን በቴሌቪዥኑ እያመነ ምንድን ነው የሚባለው? ከጳጳሱ በላይ ክርስቲያን የሚባል ነገር አለ አይደለ? ከጳጳሱ በላይ አንዳንዴ ሆዳደር ስትሆን ገባ ቀለብህ ከዛ ቡድን ስትሰፈር በጣም አደርባይነት ጥግ የለውም። እና አሁን አደርባይነታቸው ድንበሩን ጥሶ አልፎ አኑኑ መንግስት እንደው ምን ሊሉት ነው ማለት ነው? ነገ ጠዋት አይ በኢትዮጵያ ቴሌቪዥን የተላለፈው አንዳንድ ቦታዎች ተሳክቷል የተባለው ልክ አልነበረም፣ ተሳስቷል፣ ይሄን ነገር መንግስት ማለት አልነበረበት፣ እንደዛ ብል ትግሉን ይጎዳል ብሎ መንግስት ከኛ ጋር መዋሸት አለበት ብሎ ለመንግስት እንዴት መዋሸት እንደሚቻል ሊያስተምሩ የሚጥሩ ሚዲያዎች ናቸው ይሄን ነገር እያጣጣሉ ያሉት እንጂ መንግስት በተጨባጭ ማመኑን ዛሬ ማታ ኢትዮጵያ ቴሌቪዥን ላይ የተነበበው ዜና የሚዲያ መግለጫ ጋጋታዎቹ የሚያሳዩ ናቸው። ይሄ ብዙ የሚያሳስበን አይደለም። ይሄ ባይሳካ ኖሮ፣ መንገዱ ክፍት ቢሆን ኖሮ ንግድና ጉዞውን መቀጠል ነው እንጂ የሁሉ ሚዲያ ጋጋታ እና የሁሉ መግለጫ ባላስፈለገ ነበረ። እንደውም ስኬቱ የምንለካው አንዱም በሱ ነው። ሌላኛው እኛ ስኬቱን የምንለካበት በተባበረ ሰው ቁጥር ነው። ብዙ ባለንብረቶች፣ ብዙ ሰዎች ይሄ ትግል የነጻነት፣ የእኩልነት፣ የፍትህ ትግል ነው። ይሄ ጋር ካልቆምኩ ነገ የኔም ንብረት የኔም ህይወት ዋስትና የለውም። ምክንያቱም የአብይ አህመድ አመራር ኢትዮጵያን ወደ ሶሪያነት እየመራት ነው፣ ወደ ሊቢያነት እየመራት ነው። አገሬ ሶሪያ ብትሆን፣ አገሬ ሊቢያ ብትሆን የኔ ንብረት ዛሬ አፈራው የምለው ነገ ሊወድምብኝ ይችላል በሚል ይሄን ህልመኛ ንጉስ ባጭር ለማስቀረት የሚደረገው ትግል ውስጥ አብዛኛው ሰው ተሳትፎ በማድረግ ስኬታማ ሆኗል። ስኬቱ ለቄሮ ቄሮን በመፍራት አይደለም፣ ወይንም ለቄሮ ብሎ አይደለም። ሀገሩን የሚወድ ሰው ነው ይሄን ተሳትፎ የሚያደርገው። ምክንያቱም የዚህ ንጉስ ነኝ ባይ አመራር ኢትዮጵያን ወደ አዘቅት እየመራት መሆኑን የተረዱ ሰዎች ገና ከእንቅልፋቸው እየነቁ ይሄን ትግል ወደ መደገፍ ገብቷል። ስለዚህ more of ይሄን ትግል ወደፊት ስንገፋ ብዙ አጋዥ ነው የሚያስፈልገን፣ ብዙ ደጋፊ ነው የሚያስፈልገን፣ ጥቂት ጠላት ነው የሚያስፈልገን። ጥቂት ጠላቱ ደግሞ ጥቅመኞቹና ቀለብ የሚሰፈርላቸው ጥቂት ቡድኖች ናቸው። መላው የኢትዮጵያ ሕዝብ ለውጥ ይፈልጋል። በሰላም ወጥቶ መውጣት ይፈልጋል። በሰላም ነግዶ ህይወቱ እንዲቀየርለት ይፈልጋል። ፍትህ፣ እኩልነት እንዲሰፍን ይፈልጋል። ያን የማይፈልገው መቼም ንግስናና ዲሞክራሲ አንድ ላይ የሚሄዱ ነገሮች አይደሉም። ንግስና ካለ ዲሞክራሲን መቅበር አለብህ፣ አርቀህ እንዳይገናኙ አድርገና ንግስናን እና የድሮ ስርዓትን መልሶ እንዲያንሰራራ የሚፈልጉ ቡድኖች እና ጥቂት ሆዳደር ተላላኪዎች ይሄን ትግል የፈለጉትን የተለያየ ጥላሸት ለመቀባት ስም ሊሰጡ ይሞክራሉ። ስለዚህ ለዚህ ሳይደናበር ህዝቡም ቄሮም ቄሮ የሚያደርገው ትግል አንድንም ህዝብ አንድንም ሃይማኖት ጥቃት ዓላማ ያላደረገ መሆኑን ተገንዝቦ በፍጥነት ከእንቅልፋቸው ነቅቶ ቄሮ የሚያደርገው ትግል ለሰላም፣ ለእኩልነት፣ ለፍትህ መሆኑን አውቆ እዚህ ትግል ጎን እንዲሰለፉ ነው ጥሪ የማቀርበው። አብዲ።
በጣም አመሰግናለሁ። ባነሳኸው ነጥብ ላይ እኔ ኢሳትን እንደ መንግስት ሚዲያ ስለምቆጥረው ነው። ምክንያቱም አንዳንድ ወደዚያ የሚሄዱ ሰዎች የኢሳት ጋዜጠኞች ከንጉሱ ጥላሁን ጋር አገናኙን ብሎ በአካል የነገረኝ ሰው ስላለ ነው። ኢሳት እና ንጉሱ ጥላሁን ወይንም ደግሞ የጠቅላይ ሚኒስትሩ ቢሮ በቀጥታ አብረው ስለሚሰሩ ነው እንደዛ ያልኩት። አመሰግናለሁ ለማስተካከያው። እስቲ አንድ ጥያቄ ወደ ወንድም አናንያ ልምጣና ቄሮ ግልጽ የሆነ ጥያቄ ነው እየጠየቀ ያለው። ቄሮ የሚጠይቀው ጥያቄ ደግሞ የኦሮሞም ህዝብ ጥያቄ፣ ምናልባት የሌሎች ጭቁን ወይንም ደግሞ የተገፉ ብሔር ብሔረሰቦችም ጥያቄ ነው። በአሁን ሰዓት currently ሶስት ጥያቄዎች ይዞ ነው ይህንን የትራንስፖርት እና የንግድ ተቋማት ላይ የተጣለውን እቀባ የጠራው። አንደኛው የሃጫሉ ሁንዴሳ ግድያ ገለልተኛ ወገን ይጣራ፣ ተጣርቶ ውጤቱም ለህዝብ ይፋ ይሁን ነው። ሰው ይዘናል፣ እከሌ ነው የገፋው ይላሉ። ፎቶ አምጥተው በጣም ግልጽ የሆነ ታማኒነት ያለው ስራ ሲሰሩ እየታየ አይደለም፣ በመንግስት ማለት ነው። ሁለተኛው ታዋቂ የፖለቲካ እስረኞች፣ የህሊና እስረኞች፣ በፖለቲካ አመለካከታቸው ብቻ ያለ ጥፋታቸው ያለ ወንጀላቸው የታሰሩ መሪዎቻችን ይፈቱ ነው። ሶስተኛው ደግሞ እንደሚታወቀው መደጋገም እንዳይሆንብኝ ይህ መንግስት አልቻለም፣ ኢትዮጵያን ብሔራዊ መግባባት ፈጥሮ ወደፊት ለፊት ሊወስዳት አልቻለም። ቁርሾችን በሰላማዊ መንገድ እንዲፈታ ማድረግ አልቻለም። ባለድርሻ አካላትን አሳትፎ የሽግግር መንግስት ወይንም ደግሞ ሰላማዊ የሆነ ሽግግር እንዲፈጠር ጫና ለመፍጠር ነው። ለምንድን ነው ሁልጊዜ እንደዚህ አይነት ግልጽ የሆኑ ጥያቄዎች ሲጠየቁ ወዲያው ወዴት ነው የሚወስዱት? እንጀራ አትብሉ ተባለ። አሁን ግዛቸው የጠየቀው ሚዲያ ዋናውን ቁም ነገር ትቶ ቄሮ እንጀራ አትብሉ አለ፣ ወይንም ደግሞ ኢትዮጵያን ለማፍረስ የሚደረግ እንቅስቃሴ አብይ አህመድ ሁል ጊዜ እናንተ ትሞታላችሁ፣ እናንተ ትጠፋላችሁ እንጂ ኢትዮጵያ አትጠፋም። የተጠየቀውን ጥያቄ በመተው ሌላ ነገር ነው የሚናገሩት። ለምንድን ነው ይህም በኢትዮጵያዊነት በኢትዮጵያ አውድ ውስጥ ራሱ ብናየው ለምንድን ነው ትክክለኛ ተገቢ የሆነ ምንም ችግር ሊፈጥሩ የማይችሉ ጥያቄዎችን ወደ ችግር የሚወስዱት መንግስት በተለይ?
ያ እንግዲህ የአቅም ማነስ ነው። ምንም አናሽሞነሙነውም የአቅም ማነስና የችሎታ አለመኖር ነው። በቃ አለመቻል ነው አምባገነንነት ባጭሩ፣ የህብረተሰብን ችግር መፍታት አለመቻል። አንድ አባት እኮ እንግዲህ በእኛም ባህል እንዳየነው ለልጆቹ አንድ ነገር ማስረዳት ሲያቅተው ዝም በይ ወይ ዝጋ አፍህን ወደ ማለት ነው የሚያደለው፣ አይደለም እንዴ? ስለዚህ የዛው ማህበረሰብና የዛው የባህል ማህበረሰብ ውጤት የሆነ ሰው ወደ ኃይል እርምጃ፣ ወደ አፍህን ዝጋ፣ ወደ እንዴት ነው ወደ ዱላ የሚቀናው ማስረዳት ወይም መመለስ ስለማይችል ነው። ያንን መልስ የኦሮሞን ጥያቄ በመመለስ የምትፈርስ ኢትዮጵያ ካለች እቺ ኢትዮጵያ ቀድማም ፈርሳለች ማለት እኮ ነው። የኦሮሞን ጥያቄ በማፈን፣ የኦሮሞን ጥያቄ በመቅበር፣ የኦሮሞን ድምጽ የሚያሰሙ አርቲስትን በለው የፖለቲካ አመራሮችን በማሳደድ፣ በማሰር፣ በመግደል የምትፋፋና thrive የምታደርግ ኢትዮጵያ ካለች ያቺ ኢትዮጵያ ሄዳ ሄዳ መውደቋ እኮ አይቀርም። ስለዚህ ስለ የትኛው ኢትዮጵያስ ነው እነዚህ ሰዎች የሚያወሩት? ምናባዊ የፈጠሯትና የራሳቸውን የጥቅም ዋሻ እና ምሽግ የሚያመቻቹባት አገር ካልሆነች በስተቀር፣ እንደምትታለብ ላም የሚያልቧት ኢትዮጵያ ካልሆነች በስተቀር ለሰፊው ሕዝብ ምንድናት ያቺ እነሱ የሚሏት ኢትዮጵያ? የሰፊው ሕዝብ የሚረገጥበት፣ የሚገደልበት፣ የሚሰደድበት ምን አይነት ኢትዮጵያ ናት? የትኛዋን ነው ሊያተርፉ የሚፈልጉት? ኢትዮጵያስ ያለ ህዝቦቿና ያለ ኢትዮጵያውያን ሁሉም እኩል ዜጋ ሳይሆኑ እና በእኩል አይን ሳይታዩ ለነሱም የምትሆን አገር ሳትሆን ማንስ ነው ሊከላከላት የሚችለው? ባድመ ላይ እኮ ሄዶ የዘመተው የሞተው የሰፊው ህዝብ ልጅ ነው፣ የጭቁኑ ልጅ ነው አይደለም እንዴ? ስለዚህ ከመከራ ከመከራው ለእናንተ ለድሆች፣ ከፍታ ከፍታው ደግሞ ለኛ ለመሪዎች አይነት አካሄድ አይሰራም። በቃ ይሄ እኮ ሺህ ጊዜ ሄዱበት፣ ስንት ዘመን አጼዎቹም ተመላለሱበት። የነሱ የጥቅም ጎራና ምሽግ ነው ኢትዮጵያ የሚሉት፣ ሌላ አይደለም። ሌላው እኮ ኢትዮጵያዊ እንዳልሆነ በአንድ በቀልድ መልክ የሚነሳ ነገር አለ አይደለም? እቴጌይቱ ውጭ ሀገር ሄዳ የውጭ ጋዜጠኛ ነው መሰለኝ ይጠይቋታል። ስንት ናችሁ የኢትዮጵያ ህዝብ እንደዚህ ምንድነው አሰስገሰሱ ካልተቆጠረ 500 አንሞላም ነው እኮ ያሉት። ስለዚህ በራሳቸው አንደበት ንግግር እንደምንረዳው ኢትዮጵያዊ ተብሎ የሚቆጠረው እኮ ገዢ መደቡ ነው ከጥንትም ጀምሮ። ስለዚህ ዛሬም ኢትዮጵያ ምዬ ምን የሚሉትና ሙዚቃ የሚያሰሙን በዛ ጥቅማቸውን የመሰረቱ ሌቦች ናቸው። በእምዬ ኢትዮጵያ የሚዘፍኑ፣ በእምዬ ኢትዮጵያ የ community አደራጅተው ብር የሚሰበስቡ፣ በእምዬ ኢትዮጵያ የሚነግዱ የሚመዘብሩ ናቸው። ስለዚህ የአፍ ኢትዮጵያዊነት፣ ግብዝ ኢትዮጵያዊነት በቃን፣ ሰለቸን፣ ነቃን አሁን አለ እኮ ሰው። ከዚህ በኋላ የምንፈልገው አካታች የሆነች ሁላችንንም በእኩል የምትቀበል ኢትዮጵያ ናት። Nothing more። ስለዚህ የነቃ ህዝብ፣ መብቱን የሚጠይቅ ህዝብ መብቱን መስጠት ያስፈልጋል። ኢትዮጵያ ከጥቂቶች ሀገር ወደ አብዛኛው ወይ ወደ ብዙሃን ሀገርነት እየተቀየረች መሄድ አለባት። ሰው መብቱን ሲጠይቅ እና ጊዜው የደረሰን ሀሳብ ልታቆመው አትችልም። በቃ አሁን የኦሮሞ ህዝብ መብቱን፣ ብሔራዊ ክብሩን፣ ጥቅሙን ለማስከበር ከዳር ዳር ተነቃንቋል። የተወሰኑ ምስለኔዎች ከኦሮሞ ውስጥ አውጥተህ ይኸው ሾሜልሃለሁ በማለት ማታለል አብቅቶለታል። ከዚህ በኋላ አንተ እንድትሾምለት አይፈልግም። ራሴ የምሾመው የምሽረው ዲሞክራሲያዊ ስርዓት ያለበት አስተዳደር እፈልጋለሁ። ክልሌን ራሴ አስተዳድራለሁ። እኔ የመረጥኩት የፈለኩት ሰው ይመራኛል፣ ያልፈለኩት ይወርዳል በዲሞክራሲያዊ ምርጫ። በተረፈ ደግሞ በአዲስ አበባ ላይ በነበረው ታሪካዊ ነባራዊ ሁኔታ የምጠይቀው ልዩ ጥያቄ፣ ልዩ ጥቅም ጥያቄ አለኝ ብሏል። ያንን ለድርድርም ለንግግርም ዝግ በሆነ መልክ አይደለም እየተገፋ ያለው ጥያቄው። ለድርድርም ለንግግርም ዝግ ሆነው ፍጹም እኛ የምንለው ብቻ ይሁን የሚሉ የጥቅም ስብስቦች ናቸው አሁን በብልጽግናና በአብይ ዙሪያ እየተደራጁ ያሉት። እነሱ ጥቂት የከተማ ልሂቃን፣ ጥቂት የከተማ ጩልሌዎች ናቸው ህዝብን ከህዝብ ሊያጋጩ የሚፈልጉት። የህዝብ ጥያቄ ተጋጭቶ አያውቅም። ጭቁኑ የአማራ ህዝብ አማርኛን ብሔራዊ ቋንቋ ወይም የስራ ቋንቋ አድርጉልኝ ብሎ አያውቅም። ነገር ግን ከዛ አካባቢ የፈለቁ ገዢ መደቦች ለራሳቸው እንዲመች ሲሉ ኢትዮጵያን በራሳቸው አምሳል ቀርጸዋታል። ስለዚህ የቋንቋ፣ የባህል፣ የማንነት ጭቆና፣ ድርብ ጭቆና ሌላው የደቡቡ ክፍል ደርሶበታል። ሀቅ ነው፣ ያፈጠጠ ሀቅ ነው፣ የማይካድ። በተረፈ በመደብ ትንተና ብንሄድ እኩል የኢኮኖሚ ተመዝባሪ ነው የአማራውም ህዝብ የትግራዩም ህዝብ። ነገር ግን ለምሳሌ የትግራይን case ብንመለከት የኦርቶዶክስ አማኝ ነው በአብዛኛው ወይም በአብላጫው። ይሄ የግዕዝ civilization የምትለው ከአማርኛው ከአማራው ወገን ያልተለየ ነው በብዙ መጠን። ነገር ግን በቋንቋዬ እጠቀማለሁ፣ ማንነቴን አስከብራለሁ የሚል ጽኑ አቋም አለው። በዛም እየተንቀሳቀሰበት ነው። በዛም መደራጀት መንቃት ብቻ ሳይሆን ታጥቆም ጭምር ያን እያስከበረ ነው። So እዚህ ላይ እንግዲህ ምንም የሚቀርብ ጥያቄ አናይም። ያን ያክል ከንፈር የመንከስና አይን የማጉረጥረጥ ካልሆነ የሚቃጣም ነገር እያየን አይደለም እዛ አካባቢ ላይ። ሌላው ህዝብ ግን በሰላም በህዝባዊ እምቢተኝነት ጥያቄውን አቅርቦ መንግስትን ከመንግስትነት አሽመድምዶ ትርጉም አልባ አርጎ irrelevant አርጎ ቀጥ አርጎ የሚፈልገውን ወደሚፈልገው መዳረሻ እየሄደ ነበር። በዛ መሃል ነው እንግዲህ እነዚህ የቄሮን ለውጥ ተሳፍረው የመጡ እግረ መንገደኞች ናቸው። ቅድም ሲለው ነበር ግዛቸው፣ ከመንገድ የተቀላቀሉ መንገደኞች ናቸው። እነዚህ በኦሮሞ ህዝብ ትግል ውስጥ የሚታወቁ አይደሉም፣ ታሪክ ያላቸውም አይደሉም። ስለ ኦሮሞ ህዝብ አይደለም ስለ ራሳቸው የግለሰብ መብት እንኳን ተከራክረው አንድ ጥፊ የቀመሱ ሰዎች አይደሉም። ጫማ ሲልሱ የኖሩ ናቸው። So አሁንም እነ አባዱላ አሉ፣ አሁንም እነ ደመቀ አሉ። ትላንት ተላላኪ ነበርን የሚሉ ዛሬ ደግሞ ሌሎችን ተላላኪ ለማድረግና ለመላክ የሚንቀሳቀሱ ዝሆኖች አሉ አሁንም።
የነሱ ተላላኪዎች ናቸው እነ አብይ፣ nothing more። ስለዚህ አሁንም ፓኬጁን የቀየረ፣ ቆዳውን የቀየረ ወያኔያዊ በዝባዥ እና ኢፍትሃዊ ስርዓት ነው ያለው። ያ ሳይደላደል የሚመጣ ለውጥ የለም። የቄሮንም ትግል ደግሞ በሚዲያ ዘመቻና በሐሰት ዘገባዎች መንጠቅ አይቻልም። በተግባር ዋጋ የከፈለና ሚዲያ ላይ መጥቶ የጮኸ እኩል አይደለም። እውነት ያለው እኮ እስከ ሞት ድረስ ይታገላል። ቢሞት እንኳን አያቆምም ያን ትግል። ሞት ክብሩ ነው ለዛ አካል። የውሸተኞች ግን ሚዲያ ላይ መጥተው ነው የሚንጫጩት። ከዛ በተረፈ ግንባራቸውን ለጥይት ሰጥተው ለእውነት ላሉት ነገር ሊቆሙ አይችሉም። እውነት እንዳልሆነ ልቦናቸው ያውቀዋል። ተደብቀው በካሜራ ጀርባ መግለጫ ይሰጡ እንደሆን እንጂ ጠላ ነው፣ የእስላማዊ መንግስት ሊመሰርት ነው፣ ከግብጽ ጋር ይላላካል ከሚሉት ጀዋር ጋር ፊት ለፊት በሚዲያ ቀርበው ለምን መነጋገር አልቻሉም? እዛው አዲስ አበባ እያለላቸው ለማሰር የቀለላቸው ለመነጋገር እንዴት ከበዳቸው? So እነዚህ የቅጥፈት የሴራ ቡድኖች ናቸው። ሁሌም የኢትዮጵያን ጉዳይ የ security issue በማድረግ፣ securitization of the politics ማለት ነው። ሁሌም የብሔራዊ ደህንነት አደጋ እንዳለ፣ ሉዓላዊነት ምን ውስጥ ሊወድቅ ነው፣ አንድነታችን እንደዚህ ልንፈርስ ነው፣ ልንቆረጥ ነው፣ ልንፈለጥ ነው እያሉ ህዝብን scare በማድረግ፣ በማስፈራራት፣ አያጅቦ መጣብህ እያሉ ራሳቸው ግን ከማንም በላይ ትልቅ ጅቦች ሆነው ህዝብን የሚበሉ ናቸው። ይሄ ደግሞ ተነቅቶባቸዋል። ወደኋላ ሊሄድ አይችልም። የኦሮሞ ህዝብ መብቱን፣ መስመሩን፣ አካሄዱን ዘርግተውለታል። የተለያዩ ትውልዶች እየተቀባበሉ ባሰመሩትና በደም ጭምር በከፈሉት ዋጋ። እንግዲህ የኦሮሞ አርቲስት ሲገደል ምናልባት ለሌላው ሰው የሚያውቀውና ትልቅ ሰበር ዜና የሆነው የሃጫሉ ጉዳይ ይሆናል። ከዛም በፊት ሲሞቱ ነበር አይደለም? በኦሮሞ ህዝብ ዘንድ የሚታወቁ እንደነ አዱኛ ኢቢሳ፣ የተለያዩ ኢቢሳ አዱኛ ያ እና አሁንም የተገደለ ሌላም አርቲስት እኮ ልጅ አለ።
ዳዲ ገላን አለ ሌላም።
እየቀጠለ ነው። የሃጫሉ አጎት እኮ በማግስቱ ተገድሏል። እየታሰሩ ነው እኮ ሰዎች አሁንም። So ምን የተለወጠ ነገር አለ? Structurally መዋቅሩ ያው ነው ያለው። ትላንትና ቄሮን በሽብርተኝነት ሊፈርጁ ሲፈልጉ፣ በኋላ ደግሞ በለውጡ ማግስት ከቄሮ ጋር አብረን እንሰራለን ብለው ሲምሉ ሲገዘቱ፣ አሁን ደግሞ በሚዲያ ዘመቻ የአብይ ቄሮ የማን ቄሮ እያሉ የራሳቸው ይሄ የአካባቢያዊ ክፍፍል ለመፍጠር እየሰሩ ምንነታቸው እኮ ታይቷል። ለስልጣን ሲሉ ኦሮሞን ለመከፋፈል ወደኋላ የማይሉ፣ ለስልጣን ሲሉ ከመግደል ወደኋላ የማይሉ፣ ለስልጣን ሲሉ ጥቂት ጥቅመኞችን ደግሞ ከዚሁ ካምፕ በጥቅም እየደለሉ እንደወሰዱ እኮ በአይናችን ያየነው ነው። የኦሮሞ ህዝብ ይሄንንም ያያል። ማን ለሱ እንደቆመለት፣ ማን ደግሞ በሱ ጥያቄ ላይ ተሳፍሮ የግል ከርሱን እንደሚሞላ እኮ በገሃድ ታየ። እቺ 2 ዓመት እኮ ብዙ ነገር እንድንተዛዘብ እኮ አድርጎናል። ስለዚህ የሚቀለበስ ነገር አይኖርም። የዚህ ኢትዮጵያ ትፈርሳለች ጫጫታም እኔ ብዙ ትርጉም አይሰጠኝም። ምክንያቱም ራሱን የሚያፈርስ ጤነኛ ሰው የለም። ኦሮሞ ኢትዮጵያን በማፍረስ ሳይሆን ኢትዮጵያን በማደስ ነው አላማዎቹን እና ግቦቹን የሚመታው። ኢትዮጵያ ደግሞ ካልታደሰች መፍረሷ የማይቀር ነው። ስለዚህ ለኢትዮጵያ እድሳት ነው የቆመው የኦሮሞ ትግል። ኢትዮጵያ የአንድ ወገን፣ የአንድ የቡድን የጥቅም ስብስቦችን አምሳል ሆና ልትቀጥል አትችልም። የሁላችንም መሆን አለባት፣ ትሆናለችም በትግል፣ በመርህ ባለው ትግል፣ መስመር ባለው ትግል። ለዛ ደግሞ በዋናነት አስኳል ሊሆን የሚገባው የብሔሮች የራስን እድል በራስ መወሰን ተከብሮ፣ በዛ ላይ ደግሞ ዲሞክራሲያዊ ልምምዶች ታክለውበት፣ የብሔር ቅራኔው አገረ መንግስቱ ሲመሰረት ጀምሮ የነበረው መዋቅራዊ ተቃርኖ የሚፈታበት፣ ብሔራዊ እርቅ፣ መግባባት፣ ንግግር የሚኖርበት መንገድ ነው እየተጠየቀ ያለው። ልደቱና ጀዋር እኮ አንድ ላይ መጥተው የጠየቁት አንድ አጀንዳ ስላላቸው አይደለም። አንድና ያው አጀንዳ አይደለም ያላቸው። ነገር ግን ችግሩ ስለሚፈታበት ማዕቀፍ የተግባቡበት መግባባት አለ አይደለም? አጠቃላይ በንግግር እንፍታው፣ በድርድር እንፍታው፣ አንተ ከፈለክ ቆይ እዛው ስልጣን ላይ፣ ምንም ችግር የለም። የኢትዮጵያን ችግር ግን እንፍታው፣ እኛም ባለድርሻ ነን ነው። ይሄ እንዴት ይሆናል ነው ሰውየው እንዳለው በንግስና ቅዠት ውስጥ ያለ ግለሰብ ነው። አጠገቡ ያሉ ደግሞ የጥቅም ቡድኖች በልበል ነው የሚሉት። ትክክል ነህ፣ እንደዚህ አድርግ፣ እንደዚህ ውጣ ነው። So ከ reality ጋር የተጣጣመ ነገር የለም።
Okay፣ በጣም በጣም ሰፊና ጥሩ ማብራሪያ ነው፣ አመሰግናለሁ። እስቲ ወደ ሌላ ዝርዝር ጉዳይ ውስጥ ከመግባቴ በፊት አሁን ባነሳዋቸው ለአናንያ ሶስቱ የዚህ የእቀባ demand ኦች፣ እቀባው ጋር የተያዙ demand ኦች እና አናንያም ጥሩ አድርጎ እንደገለጸው የኦሮሞ ህዝብ የአማራን ህዝብ እንደ ጠላትነት፣ የአማራ ህዝብ የተለየ ጥቅም አግኝቷል ከመንግስት ብሎ አያምንም፣ አያይም። እና እነሱ ግን እንደዛ ለማስመሰልና ሀገር ለማፍረስ የብሔር ጥላቻ አድርገው ነው የሚገልጹት። እስቲ የምጨምርበት ነገር ካለ ግዛቸው እዚህ ነጥብ ላይ።
አብዛኛውን አናንያ በጥሩ ሁኔታ አስቀምጠውታል። አንድ ትንንሽ ነገር ብቻ ልጨምር። ይሄ የአብይ አህመድ ንጉስ ነኝ አብይ አህመድ የሚመራው መንግስት 2 ዓመት እድል ተሰጠው። 2 ዓመት እቺ ነገር ወደ ዲሞክራሲ እንዲያሻግር ሳይመረጥ፣ ሳይደማበት፣ ሳይለፋበት፣ ትናንትና የነ አባይ ፀሐዬ ጫማ ሲጠርግ የነበረው፣ ሲላላክ የነበረው፣ ሲጠሩት ወዴት ስልኩት፣ ሲጠሩት አቤት ስልኩት ወዴት ሲል የነበረው ይሁን በቃ ተቀይሬያለሁ ካልክ፣ እውነትም ልቦና ከተቀየረ እስቲ እቺ ነገር አሻግር ተብሎ እድል ተሰጠው። ይሄን እድል ራሱ መፍታት፣ ራሱ መጠቀም አልቻለም። ራሱ መጠቀም እንዳልቻለ ሲገባቸው እንደነ ጃዋር መሐመድ፣ እንደነ ልደቱ አያሌው፣ ሌሎችም የኢትዮጵያ ከእስርም ቤትም የተለቀቁ ከውጭም የገቡት የፖለቲካ ኃይሎች እናግዞ ነው ያሉት። በደንብ አስታውሳለሁ። ይህን ሰውዬ አቅመቢስነቱን ከመነሻው ጀምሮ ብዙዎቻችን ተረድተናል። ይሄ ሰውዬ አሁን አንዳንድ ሰው ይገርመኛል። ለምን ወደ ጠረጴዛ ዙሪያ አይመጣም ይላል አንዳንድ ሰው። እንዴ ጠረጴዛ ዙሪያ እኮ የምትመጣው ሀሳብ ሲኖር ነው። ማሸነፍ እችላለሁ ብለህ፣ መከራከር እችላለሁ ብለህ ስታምን ነው። ያን የማትችል ከሆነ አያዋጣህም ማለት ነው። በቃ ያ መንገድ መስመር ለአንተ አዋጪ አይደለም። ስለዚህ ሰውዬ ከጅምሩም ባዶ ጋን ስለነበረ ይሄ ወደ ሀሳብ ፍጭት ምናምን እንደው ቃላትን ለማሳመር ብቻ ነው የምለው እንጂ አንዳች ለዛች ሀገር ጠብ የሚል ሀሳብ የለውም። ዝም ብሎ ባዶ ቀረርቶች፣ ኢትዮጵያ አትፈርስም አትፈርስም ከሚለው ፉክክር ፉከራ ውጪ፣ ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ እንደዚህ አይነት መፈክሮች አንዳንድ ምን ያስታውሱኛል መሰለ፣ መንግስቱ ኃይለማርያም የመጨረሻ አካባቢ ንግግሩ ይመስለኛል፣ እነኚህ ወያኔዎቹን ሲገልጽ እነኚህ ወንበዴዎቹ ይጥፉ፣ ኢትዮጵያ ትጥፋ ወይስ እኛ እንጥፋ ብሎ የሚሸልልበት አንድ እንትን አለ። ሲጀመር ስለ ኢትዮጵያ መጥፋት፣ ስለ ኢትዮጵያ መፍረስ የሚያወራው ሰውዬ ኢትዮጵያ አእምሮ ውስጥ already እየፈረሰች መሆኑን ተቀብሏል ማለት ነው። ምን አመጣ ስለ ኢትዮጵያን ማፍረስ? ለምን መነጋገሪያ አጀንዳ መሆን አስፈለገው? እየፈረሰች already half of his brain፣ ግማሽ ጭንቅላቱ ኢትዮጵያ እየፈረሰች ነው የሚለውን ይነግረዋል። ግማሽ ጭንቅላቱ ይክዳል። ምክንያቱም ፍላጎቱ ጋር ስለሚጋጭ ማለት ነው። እና እንደዚህ ቅዠት ውስጥ የሚኖር ሰው የዛች ነገር ቅራኔዎች የመፍታት ፍላጎት የለውም። ይልቁንም የዛች ነገር ቅራኔዎችን ከመፍታት ይልቅ ቅራኔዎቹን እያሰፉ እያሰፉ ቅራኔዎቹ ላይ ተሳፍሮ ስልጣኑን ማራዘም ነው የሚፈልገው። ይህን የምልበት በጣም በቂ ማስረጃዎች አሉኝ። አስታውሳለሁ፣ አብዛኛው ከውጭ የገቡት political ልህቃን እዚህ ሀገር ውስጥ ብሔራዊ እርቅ ያስፈልጋል፣ በተለይ በተለይ የተጨቆነው የተባለው የደቡቡ ህዝብና የሰሜኑ ህዝብ መሃል እርቅ መካሄድ አለበት። ግልጽ የሆነ ክርክር፣ ፍጭት፣ የሀሳብ ፍጭት ተደርጎ አንድ የጋራ ሀገር ላይ የምንስማማበት ትርክት ያስፈልገናል። ባንስማማበት እንኳን የምንረዳዳበት አይነት መድረክ መፈጠር አለበት ብሎ አስታውሳለሁ። ጃዋር መሐመድ ባህር ዳር ሄዶ እንደዚህ አይነት ሙከራዎች ሲያደርግ ነበር። ነገር ግን ይሄ ኦሮማራ በሚል ተጀምሮ ስለነበረ ይሄ ነገር ላይ መገንባት ማጠናከር ይገባል ብለን ስናምን ስለነበረ፣ ብዙዎቹም ሲያምኑ ስለነበረ፣ ይሄን ነገር ለማጠናከርና ለመገንባት ጥረት ሲደረግ አብይ አህመድ ብሎኬቶቹን ነው ከስር መሳብ የጀመረው። ግንቡን ያ ሲገነባ የነበረውን ነገር ማፍረስ ነው የጀመረው። ምክንያቱም ህዝቦቹ መሀል የነበረው ቅራኔና ቁርሾ ተቀረፈ ማለት አብይ አህመድ ያቺ ነገር ለነገ የሚያሳይ ራዕይ የለውም። እሱ ራዕዩ ቅራኔዎቹን እያሰፉ፣ ክፍተቶቹን እያሰፉ መሀል ላይ የእብድ ገላጋይ፣ አሁን አናንያ በብዛት እንደምለው የእብድ ገላጋይ የሆነ ስልጣን ተፈናጦ መቆየት ነው የሚፈልገውና ያ እየከሸፈበት መሆኑ አሁን እሱ እስከ መጨረሻውም ደቂቃ ላያምን ይችላል። አምባገነኖች አያምኑም። ጋዳፊ እስከ መጨረሻው ደቂቃ ድረስ አላመነም። ሙርሲ አላመነም። ብዙዎቹ አላመኑም። አልበሺር እስከ መጨረሻው ደቂቃ ድረስ አላመነም። አንዳቸውም ዓለም ላይ ያሉት አምባገነኖች እስከ መጨረሻ ደቂቃቸው አያምኑም። ይሄ ሊገርመን አይገባም። ስልጣኔን እቆናጠጣለሁ፣ የሚቀናቀነኝ የለም፣ ሁሉንም ጸጥ ረጭ አድርጌ እገዛለሁ፣ እንደውም ሁሉም በእጄ ነው በደጄ ነው ብሎ ፉከራዎችን ማድረጉ ብዙ እንደ ብርቅ ነገር ሊታይ አይገባም። በጣም የተለመደ የአምባገነኖች ስነ ልቦና ነው ይሄና እንደ ጀማሪ አምባገነን ግን ብዙ ያልቻለበት ነገሮች አሉ፣ ድራማዎች አሉ የሚሰሩ። አምባገነኖች መለስ ዜናዊ አሪፍ አምባገነን ነበር ለጊዜው። በጣም ሰውን ለማሳመን የሚቀርቡ ድራማዎችን ይሰራ ነበር፣ ትርክቶችን ይፈጥር ነበር። ያ ሶፍትዌሩ ደህና ስለነበረ ነው። አሁን ይሄ መነሻ ላይ እንዳልኩ የአቅመ ቢስነት፣ አናንያ በትክክል ገልጾታል። አቅመ ቢስነት ስላለበት ድራማዎቹንም ማሳመር አልቻለም፣ ፉከራዎቹንም ማሳመር አልቻለም። በየቀኑ ያቺ ሀገር መሪ ከእጁ እንዳመለጠች የሚያሳዩ፣ ቀን በቀን ከእጁ ማምለጧን ብቻ ሳይሆን እሱ ማዶ ቆሞ ኢትዮጵያ አትፈርስም ብሎ እየጮኸ ኢትዮጵያ እየፈረሰች፣ በሱ አይን ስር እየፈረሰች፣ ስትፈርስ ደግሞ እሱ አልፈረሰችም እያለ እየፎከረ እያስፈረሳት መሆኑ በጣም የሚገርምና የሚደንቅ ነገር ነው። ሰው እንዴት ይሄን ያህል illusion ውስጥ፣ እንዴት እንደዚህ አይነት ቅዠት ውስጥ ሊወድቅ እንደሚችል አይገባኝም። ወደ መጨረሻው ልምጣ። ይሄ የቄሮ አሁን ያደረገው ጥሪ ሶስት ግቦች አሉት። አብዲ ለመግለጽ እንደሞከርከው የመጀመሪያው የሃጫሉ ገዳይና አስገዳይ ይጣራ ነው። ገዳይ ብቻ አይደለም። ገዳዩ ነገ መዞ ማምጣት ይቻላል። ግን ገዳይና አስገዳይ በትክክል በገለልተኛ አካል፣ አብይ አህመድ ባቋቋማቸው ኮሚሽን ምናምን እዚህም እዚህም በየስማንጎ በሚባሉ ሰዎች አይደሉም። በገለልተኛ international ተቋማት የተሳተፉበት፣ የሃጫሉ ቤተሰቦች የተሳተፉበት፣ even ተከሳሽ የሚባሉ ሰዎች ጭምር የተሳተፉበት ገለልተኛ ተቋም ይቋቋም ነው። ይሄን አብይ አህመድ ይፈልጓል አይፈልገውም ብዙ አያጠራጥርም። እንደማይፈልገው እናውቀዋለን። ግን የግድ መጠየቅ አለበት። ይሄ ለሃጫሉ ፍትህ እንዲገኝ ከተፈለገ በ kangaroo court ኡ አይገኝም። አብይ አህመድ ገና ከፍርድ ቤቱ ቀድሞ በሚያስተላልፋቸው በሚዲያ ደቦ እና በሚዲያ ሸንጎ የሃጫሉ ደም ፍትህ አያገኝም። እና አንድ እሱ ነው የመጀመሪያው ጥያቄ። ምክንያቱም ይሄን ትግል ምዕራፍ የከፈተው ሃጫሉ ነው። ይሄን የትግል ምዕራፍ የከፈተው ኢትዮጵያ በትክክለኛ አቅጣጫ ላይ አይደለችም፣ የያዝነው አቋም ወደኋላ እየተንሸራተተ ነው፣ ወደ ንጉሳኑ ጊዜ እየተመለሰ ነው ስላለ ነው ሃጫሉ የተገደለውና ሃጫሉ ነው ይህን ትግል ያስጀመረው፣ ችቦን ያቀጣጠለው። ስለዚህ ይህን ችቦ ያቀጣጠለው ሰው፣ ቁልፍ ሰው ፍትህ ሳይጣራ እውነት ሳይጣራ ወደፊት መጓዝ ስለማንችል ይሄ ይጣራ ነው። ሁለተኛው አሁን አንዳንዴ ይገርመኛል፣ የኦሮሞ ብቻ ምንል ይመስላችኋል ሁላ። እኔ እስክንድርን መያዣ ያደረጉ ቡድኖች ልክ ኦሮሞ ብቻ ይፈታ የምንሉ ላይ ይመስላችኋል። እኛ እንደነሱ አይደለንም። እኛ ከእስክንድር ጋር በሀሳብ ልንለያይ እንችላለን። ከልደቱ አያሌው ጋር በሀሳብ ልንለያይ እንችላለን። ይሄ ቋሚና የሚኖር ነው በፖለቲካ ዓለም ውስጥ። ነገር ግን ልደቱ አያሌው እስር ቤት አለ ጥፋቱ እንዲበሰብስ አንፈልግም። እስክንድር ነጋ አለ ጥፋቱ እስር ቤት እንድንበሰብስ ስለማንፈልግ ሁለተኛ ቁልፍ የኦሮሞ ቄሮ ጥያቄ አሁን ኢትዮጵያ ውስጥ ያሉት የፖለቲካ እስረኞች በብሔራቸው፣ በሃይማኖታቸው በምንም አድሎ ሳይደረግባቸው በአስቸኳይ ይፈቱ ነው። እንደነሱ እስክንድርን ይፈታ ብለን ከጠየቅን ጃዋር ይፈታል ብለን እስክንድርን የአብርሃም በግ አናረገውም። እስክንድርን እንደ ቀብድ አስይዘን አይደለም፣ ወይንም ጃዋርን እንደ ቀብድ አስይዘን አይደለም። እንደነሱ እኛ ሁላቸውም የተለያየ ሀሳብ ያላቸው ኢትዮጵያን ያሻግራል ብሎ ያመኑበትን ያራመዱ ሰዎች ከእስር ተፈቶ ሀሳባቸውን በነፃነት እንዲያሸራሽሩ እንፈልጋለን። ሁለተኛው ጥያቄ እሱ ነው። ሶስተኛውና የመጨረሻው ጥያቄ የመንግስት እድል ተሰጥቶታል እቺ ነገር እንዲያሻግር፣ እንደውም እገዛም offer ተደርጓል። እንካ እናግዛለን እንዳትደናበር ብሎ የተሰጠውን እገዛ ሁሉ አሽቀንጥሮ ጥሎ ብቻዬን እንደ ጋሪ ፈረስ እኔ ወደምፈልጋችሁ ብቻ ነው የምትሄዱት ብሎ አገሪቷን ወደ አዘቅት እየመራ ስለሆነ ስላልቻለ፣ ልክ ቅድም እንደተባለው አቅም ስለሌለው፣ አቅም ያላቸው ፖለቲካ ልህቃን የተሳተፉበት፣ የሀገሪቱ ፓርቲዎች የተሳተፉበት የሽግግር መንግስት ተቋቁሞ አገሪቷ ወደ መረጋጋት፣ ወደ ሰላም፣ ወደ ዲሞክራሲ እንድትመለስ ይሄ በአስቸኳይ መደረግ አለበት ነው። I think የኢትዮጵያን ፖለቲካ በቅጡ የሚረዳ ሰው ይህን ጥያቄ ሊያጣጥል አይችልም። የኦሮሞ ጥያቄም አይደለም። ይሄ ጥያቄ የመላው የኢትዮጵያን ሕዝብ ጥያቄ ነው። አንድ ዛሬ ደቡብ ውስጥ፣ አማራ ውስጥ በሰላም ወጥቶ መግባት አልተቻለም። ሰዎች እየተፈናቀሉ፣ እየሞቱ፣ በአመለካከታቸው እየታሰሩ፣ እስር ቤት ሞልቶ ትምህርት ቤት እየታሰሩ፣ በጣም የሚያሳዝን እናትን ከልጅ ለጥሎ የ7 ወር እናትን፣ አሁን ጫልቱ ታከላን ማንሳት እንችላለን። እናትን ከልጅ ለጥሎ ጡት የምትጠባን ሕፃን ትሙት ብሎ ፈርዶበት ለያይቶ የሚያስር መንግስት ፍርድ ቤቱ እንኳን እንዳው እቺ ነገር ለሰብአዊነት ጥሩ አይደለም ለፖለቲካው ብሎ ዋስትና መብት የፈቀደውን ጭምር እስከ ዛሬ ድረስ ከአንዱ ቦታ ወደ ሌላ ቦታ እስር ቤት በማሸጋገር የዋስትና መብቷን እንኳን ነፍጓት ልጇን እንዳታይ የከለከለ መንግስት ኢትዮጵያን የማስቀጠል ብቻ ሳይሆን እንደው እንደ አንድ ሰው እንኳን እንደው በሰላም የመንቀሳቀስ ህልውና ሊሰጠው ይገባል ወይ የሚለው በጣም አጠያያቂ ነው በአሁኑ ሰዓት። ምክንያቱም ስለ ሀገር አይደለም፣ እነኚህ ሰዎች ራሳቸውን መምራት ያልቻሉ ናቸውና ይሄ ትግል በትክክል ከተገነዘቡት፣ ከተረዱት ለኦሮሞ ብቻ አይደለም፣ ለሌላውም ብቻ አይደለም፣ መላ ኢትዮጵያ ሰላም፣ የተረጋጋ ዲሞክራሲ፣ የተረጋጋ ልማት፣ ሁሉንም ኦሮሞን ያሳተፈ ሰላም እንዲመጣ የተጠየቀ ጥያቄዎች ነውና ግቡ ይሄ ነው ለማለት ነው።
Okay፣ በጣም አመሰግናለሁ። እንግዲህ አንተ እንዳልከው አብይ ብሎኬቶቹን ከስር እየሳበ እንዲያውም እያፈረሰ ነው ላልከው አንዳንድ ማጣቀሻ ቅድም አናንያ ጠቅሶት ነበር። የፊንፊኔ ዙሪያ የድንበር ጉዳይን ማቆየት እንደ ማጋጫ፣ እንደ ህዝቡን እያጋጩ በሁለት ቡድኖች መሀል ያለውን ጥል ደግሞ የራስ ስልጣን እንደማራዘሚያ መጠቀም፣ ሌላው የፌዴራል የልዩ ጥቅም ጥያቄ፣ የኦሮምኛ ቋንቋ የፌዴራል ቋንቋ የስራ ቋንቋ ይሁን የሚለው ጥያቄ እና የመሳሰሉትን ማጓተቱ ሁሉ ማህበረሰቦችን እያጋጩ፣ አንዴ ጥሩ አድርጎ ጠቅሶታል አናንያ ባደረግነው ውይይት ላይ የማህበረሰብ ግጭት መሐንዲስ መሆኑን በግላጭ ያሳየ ጠቅላይ ሚኒስትር ነው። እንግዲህ ሌሎችም ጉዳዮች አሉ። ይህንን ካነሳን ብዙ ነገር መጥቀስ ይቻላል። ቀንተውብኛልና ተኩሰህ ግደል ብሎ ወታደሮቹን የሚልክ መሪ ማለት ነው። ያቺን ሀገር ያሻግራታል ብሎ ማመን ከዚህ በኋላ የሚቻል አይመስለኝም። አንድ ሌላ መነሳት ያለበት ነጥብ ትናንትና ለአባይ ግድብ ሰልፍ የወጣው የአዲስ አበባ ወጣት እንበለው ህዝብ ማለትም ያስቸግራል። ምክንያቱም የአዲስ አበባ ህዝብ ሁሉ የኦሮሞ ጠላት ነው ማለት አይቻልም። ኦሮሞችም እዛ ውስጥ ይኖራሉ። ጽንፈኞች አሉ። አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር የነገሰባትን ኢትዮጵያ አብይ እየሞከረ ያለውን የሚደግፉ ቡድኖች አሉ። ሀጫሉ ሞቷል፣ ጀዋር ይቀራል ያሉ የዘፈኑበት፣ ኦሮሞ ወደ ቦረና ወደ ማዳጋስካር ጋላ ይውጣ ከዚህ ሀገር የሚሉ፣ እንግዲህ እዚህ ደረጃ ላይ ደርሰናል ለማለት ነው። ሌላ አንድ ነጥብ ላንሳና ወደ ጥያቄ ልምጣ። በሻሸመኔ እና በዴራ አካባቢ አሁን ባለን በጣም አሳማኝ ማስረጃ ኦርቶዶክሶችን ወይንም ደግሞ ብሔር ብሔረሰቦች መሀል ግጭት እንዲፈጠር የብልጽግና መንግስት ሰው እንደመለመለ ደርሰንበታል። አሁን ሚዲያዎቹ እነዚህ ቅድም ግዛቸው የጠቀሰው ሚዲያ በተለይ ትናንትና አጫሉ ሞቷል ጀዋርም ይሙት የሚሉ ጉዳዮችን የማይዘግብ ሚዲያ፣ ኦሮሞ ከፊንፊኔ ወይ ከአዲስ አበባ ለቆ ይውጣ የሚል ወደ ቦረና የማይዘግብ ሚዲያ ኦርቶዶክሶች ተገደሉ፣ ብሔር አማራ ብቻ ተመርጦ ተገደለ የሚሉ ፕሮፓጋንዳዎችን የነዛው የድርጊቱ ባለቤት ብልጽግና እንደሆነ እንዲያውቁት ፈልጌ ነው። የኦሮሞ ህዝብ ጥያቄውም ድርጊቱም ይህ እንዳልሆነ፣ እንደዚህ አይነት ስህተቶች እንዲፈጠር ያስደረገው መንግስት እንደሆነ በቀጥታ እዛው አካባቢ ካሉ ሰዎች ጋር ተነጋግረን የደረስንበት እንደሆነና ማስረጃዎችም እንዳሉ ለማሳየት ነው። እስቲ አናንያ፣ እነዚህ ጉዳዮች አሁን እኔ ያነሳኋቸውን ጉዳዮች እያየን ኢትዮጵያ አሁን ያለችበት ተጨባጭ ሁኔታ መቼም የአብይ ቡድን አንተ ጥሩ አድርገህ ቅድም ገልጸዋል። ስለዚህ ቡድን ይህ ቡድን ተስተካክሎ በአንድ ቅጽበት ሁሉም ነገር okay ይሆናል ብሎ አይታመንም። በአንድ መልኩ በሌላ መልኩ ደግሞ ቄሮና የኦሮሞ ህዝብ ሌሎችም ብዙ ጥያቄ ያላቸው የደቡብ ህዝቦች ሌሎችም ትግላቸውን እንደማያቆሙ የታወቀ ነው። ወዴት እያመራን ነው? ግባችን ምን መሆን አለበት? አንተ ብዙን ጊዜ የመፍትሄ አቅጣጫዎችን ስትጠቁም ስለማይ ያቺ አገር ምን መምሰል አለባት የሚለውን እስቲ ይህንን እና ቀረ የምትላቸውን ሀሳቦች አንድ ላይ ብታብራራልኝ።
መልካም አብዲ፣ ጥሩ አድርገህ ነው summarize የሚያረከው። ዋናውም ነገር እሱ ነው። ዞሮ ዞሮ ችግሩን ሁሌም በበቂ እንተነትነዋለን። ብዙ ጊዜ ወያኔም የበላይነት በነበረው ሰዓት በጣም ስለ ወያኔ ጠንቅቀው የሚያውቁ ብዙ ነበሩ። ግን ከወያኔ በኋላ ምን አይነት ስርዓት መምጣት አለበት የሚለው ላይ ምንም ፍንጭም የሌላቸው በዝተው ነው ወደዚህም አይነት ቅርቃር ውስጥ የገባ ነው። እና እኔ አንድ መሰረታዊ ነገር መጀመሪያ ስለዚህ የአብይ ስብስብ ወይም ክምችት ልናቅ ይገባል ብዬ አስባለሁ። ከዛና ከዚህ ለቃቅሞ ያመጣቸው ሰዎችና በዙሪያው የተሰበሰቡ ክምችቶች ዲሞክራሲና ሐሳብን በነጻነት መግለጽ ክፉኛ የሚያከስራቸው ስብስቦች ናቸው። ምን ማለት ነው ይሄ? በመጀመሪያ ደረጃ ሐሳብ በነጻነት ሲገለጽ የሚደነብሩ ናቸው። ለምን? የተቀመረ ሐሳብ፣ የተደራጀ ሐሳብ፣ ፖሊሲ፣ መስመር ተንትኖ የሚመጣ ኃይል ያስደነግጣቸዋል ሁሌም። ለምን ሲባል እነሱ የተደራጀና የተቀመረ ሐሳብ ስለሌላቸው ሊመሩ የሚፈልጉት አብዛኛውን ክምችት በማስጨብጨብ፣ በማስፈንጠዝ፣ እዚህ ጋር አንድ ደሳሳ ጎጆ በማደስ፣ እዛ ጋር ሁለት የብር ዳቦ በመስጠት፣ እዛ ጋር ዘይት ሲሸከሙ ፎቶ በመነሳት ከዚህ የተለየ ቋሚ ፖሊሲ የሌላቸው ተራ የ populist ህዝበኝነት የሚያጠቃቸው ህዝብን በተራ ነገር ለማታለል የሚሄዱ ርካሾች ስለሆኑ ማለት ነው። ህዝብን በእነሱ ርካሽ ደረጃ የሚገምቱ ተላላዎች ስለሆኑ ማለት ነው። ስለዚህ ሐሳብ የላቸውም። ሐሳብ ስለሌላቸው ሐሳቡን አደራጅቶና ቀምሮ በነጻነት የሚገልጽ አካል ያስፈራቸዋል። ስለዚህ አንደኛ ሐሳብን በነጻነት መግለጽ የሚያከስራቸው ቡድኖች ናቸው። ስለዚህ ምን ያደርጋሉ? የተሻለ ሐሳብና የተሻለ መረጃን ዘገባን ይዞ ለህዝብ ጥቅም የሚሰራ እንደ ኦኤምኤን ያለ ሚዲያ ያፍናሉ ማለት ነው። ጋዜጠኛ ያስራሉ ማለት ነው። ሁለተኛ ደግሞ በዲሞክራሲም የሚያሸንፉ ስብስቦች አይደሉም። የሐሳብ ድኩማን ናቸው። ሲቀጥል ደግሞ በዲሞክራሲያዊ ምርጫ ሊያቀርቡት የሚችሉትም ሐሳብ የለም፣ የብዙሃን ድጋፍም የላቸውም። ስለዚህ ሐሳብን በነጻነት መግለጽም ዲሞክራሲም ክፉኛ የሚያከስራቸው ስብስቦች ናቸው። ስለዚህ ሁሌም ወደ ዲሞክራሲ ሐሳብን በነጻነት ወደ መግለጽ መንገድ እንዳንሄድ ነው የሚፈልጉት። ወደዛ ከተገባ፣ ወደ ሐሳብ ሜዳ፣ ወደ ሐሳብ ትግል ፍልሚያ ከተገባ ከሳሪ እንደሆኑ ከወዲሁ ያውቁታል። ስለዚህ የሚያደርጉት ነገር ምንድን ነው? በማንኛውም ማህበረሰብ ውስጥ መቼም አንድ አይነት ተመሳሳይ ወጥነት አይኖርም። የትም ዓለም የትም ሀገር አንድ ቋንቋ አንድ ሃይማኖት እንኳን ቢከተል የጎሳ፣ የአካባቢያዊ የአነጋገር ዘዬ፣ የሙያ ወይ አንዱ በእርሻ ላይ አንዱ ከብት በማርባት ላይ መሰረትና የተለያየ divergent views ይኖራሉ እና የትኛውም ማህበረሰብ የተለያየ ልዩነት አለ። ልዩነትን በአግባቡ ይዞ ማስተናገድ ነው እንግዲህ የአንድ አገረ መንግስት አስተዳደር የሚፈተሽበት የሚለካው። እነዛ መቼም ኢትዮጵያ ውስጥ የሚኖር ሰው ሁሉ ኦርቶዶክስ አይሆንም፣ ሁሉ ሙስሊም አይሆንም፣ ሁሉ አማራ አይሆንም፣ ሁሉ ትግራይ አይሆንም። የተለያየነን። ይሄ ነባራዊ ሀቅ ነው። ይሄን ልዩነት እንዴት እንይዘዋለን ነው ትልቁ እንግዲህ ጥበብ ያ ነው። የፖለቲካ አስተዳደር ጥበቡ ያ ነው። የተለያየ አመለካከት፣ የተለያየ ስነ ልቦና፣ የተለያየ ቋንቋ፣ የተለያየ ባህል መገለጫ ያለውን የጥቅም ግጭትም ያለውን ብዙሃን የሆነ ማህበረሰብ በአንድ ሀገር ጥላ ውስጥ እንዴት አስተባብሬ አስተዳድራለሁ ነው ትልቁ እንግዲህ እንቆቅልሽ እዛ ጋር። ለዚህ እንቆቅልሽ የሚበቃ መልስ ያለው ስብስብ ቢሆን ያን ልዩነት የሚያስታርቅበት፣ የሚይዝበት፣ የሚያቻችልበት አንድ ማዕቀፍ ይዞ ይመጣል ማለት ነው። ያን ማድረግ ግን ሲሰንፉ ሁሌም የፖለቲካ ሰዎች ወደ ማቃቃር ነው የሚሄዱት። ህብረተሰብ ውስጥ ያሉ ከጥንት ጀምሮ የሚመጡ መናናቆችን፣ መበዳደሎችን እና ግፎችን ተጠቅመው ከታሪክ ውስጥም እሾህ እሾሁን መዘው ወደ ማናከስ ይሄዳሉ ማለት ነው። ስለዚህ በማህበረሰብ መሃል ግጭትን መሐንዲስ ሆኖ ኢንጂነር አድርጎ ወደ ማህበረሰባዊ ግጭት መክተት የደካሞች መገለጫ ነው። በጣም ቀላሉና የሰነፍ መንገድ ሰውን ማጋጨት ነው። በተለይ እንደ ፖለቲካ ኃይል የአንድ የፖለቲካ ኃይል ጥበብና ብቃት የሚፈተሸው የተለያዩ ማህበረሰቦችን የተለያየ የጥቅም ግጭት የሚሆን የባህል ልዩነት ያላቸውን በአንድ ሀገር ውስጥ እንዴት በሰላም ማኖር እችላለሁ ብሎ ብቁ የሆነ ቀመር ይዞ መምጣት። ያን ግን ስላልቻሉ ህብረተሰብን ወደ ማቃቃር፣ ህብረተሰብን ወደ ማናከስ፣ ወደ ማጠራጠር፣ በዛም የተነሳ ስልጣናቸውን ወደ ማራዘም ይሄዳሉ። ይሄንን በወያኔም አስተዳደር ተሞክሮ የከሸፈ ነው። ብዙ ስለ ልማት የሚነሱ ብዙ ነገሮች አሉ። ልማቱም ደግሞ የአንድ ወገን የአንድ ስብስብ ሆኖ ቀርቷል። የማህበረሰባዊ ልዩነቶችን ደግሞ በከፋፍለ ግዛ ስትራቴጂ አንዱ አንዱን እየተጠራጠረ እንዲኖር ብዙ ተሰርቶበታል። ያንኑ ፖሊሲ ነው እነሱ በዛ ጫማ ገብተው እያስቀጠሉ ያሉት። ያ እርስ በርስ ሲያናክሳቸው የነበረን የእህት ድርጅት ተባብለው ብአዴን፣ ኦህዴድ፣ ህወሓት ተባብለው ለስልጣን ሲያባላቸው የነበረ ከዛ ነው እየዘቀጠ ወደ ማህበረሰብ ውስጥ እያጋቡት ያሉት። ማህበረሰቡም እንደዛው የብሔር ድርጅት የእህት ድርጅት ስብስብ እንዲሆን ነው እየተደረገ ያለው። አማራ ሁሉ ብአዴን፣ ኦሮሞ ሁሉ ኦህዴድ፣ ትግራይ ሁሉ ህወሓት ሆኖ በአንድ ሀገር ላይ የድርጅት ሰልፍ ሆኖ ያንን ሰልፍ ተከትሎ ህብረተሰብን በዛ ላይን ተከፋፍሎ እንዲባላ ነው እየተፈለገ ያለው። ይሄ ደግሞ አያዋጣም። ከዛ መንገድ ዘወር ብሎ ወደ መግባባት፣ ወደ መነጋገር፣ ሁሉም ያለውን ብሶት ወደ መግለጽና አማካኙን እንዴት እናርግ ወደሚለው መኬድ ይገባዋል ማለት ነው። እና ከዚህ አንጻር አሁንም ብቸኛው መውጫ መንገድ ዲሞክራሲያዊ ንግግር፣ ብሔራዊ ሸንጎም በለው የንግግር መድረክ ተፈጥሮ ልሂቃን ሊደራደሩ ሊነጋገሩ ይገባል። ከዛ ውጪ ግን ስልጣንን በጨበጣ የያዘ የግርግር ቡድን በማባላትና በሴራ በሸፍጥ ሊቀጥል አይችልም። በሴራ የተካነ mastermind የሆነውም ወያኔ አልቻለውም እንኳን እነዚህ። So አሁን ምንድነው ህዝቡ ትግሉን አፋፍሞ መቀጠል ይኖርበታል። ቄሮ የተነሳለትን ዓላማ አንግቦ መስመሩን ይዞ መሄድ ይገባዋል። ዛሬም የኦሮሞ ህዝብ ጥያቄ አንዱም አልተመለሰም። የኦሮሞ ህዝብ ጥያቄ ኦሮሞ የሆነን ሰው ጠቅላይ ሚኒስትር ማድረግ አይደለም። የሀገር መሪነት ጥያቄ አይደለም። የኦሮሞ ህዝብ ጥያቄ የሀገር ባለቤትነት ጥያቄ ነው። መጀመሪያ ሀገሩ የጋራ ባለቤት ይኑረው። ሁላችንም የሀገር ባለቤት እንሁን። ሁላችንም እኩል ዜጋ እንሁን። ከዛ በኋላ ማንም ይምራ ችግር የለውም። የጠቅላይ ሚኒስትርነት አራራ አይደለም እኮ ከዳር ዳር ያንቀሳቀሰው ሰውን። በቀዬ አልገደልም፣ አልፈናቀልም፣ ባለኝ በተፈጥሮ ሀብቴ ሰርቼ እለወጣለሁ፣ እንቅፋት አልፈልግም ነው። ህይወቱን መቀየር ይፈልጋል ወጣቱ። መሰደድን አይፈልግም፣ መደየትን አይፈልግም። በሀገሩ ላይ ደግሞ እኩል ተሳታፊ መሆን ይፈልጋል። ብሔራዊ ክብሩ እንዲነካ አይፈልግም። እንዲንቋሸሽ፣ እንዲሰደብ አይፈልግም። ስለዚህ እነዚህን መሰረታዊ ጥያቄዎች ይዞ የተነሳ አካል እስከ መጨረሻው እነዚህን እየገፋ መሄድ ይኖርበታል። ይህንን የማይቀበል ደንቃራን ደግሞ ከፊቱ ላይ እየመነጋገለ መጣል ይኖርበታል። በሁለንተናዊ ትግል፣ በሰላማዊ ትግል። ሰላማዊ ሲባል እንግዲህ የግድ በህግም ጽንሰ ሐሳብ ሊገድል የመጣን ቀድመህ መግደል የአልሞት ባይ ተጋዳይነት እንጂ ወንጀለኝነትም አይደለም። ስለዚህ ከሞራልም ከህግም አንጻር ተጠያቂ በማያደርግ ራስን በመከላከል፣ መብትን በማስከበር፣ ብሔራዊ ክብርን በማረጋገጥ ላይ ያተኮረ በጽናት የሚሄድ ትግል አሁንም ማድረግ ይገባል። የዚህ የገበያ አቀባውም ትልቅ የኢኮኖሚ ማሽመድመጃ አንድ የሰላማዊ ትግል መሳሪያ ነው። በዛ ውጤታማ ሆኖ ያስመሰከረ ነው ቄሮ። ነገም ደግሞ የተለያዩ አዳዲስ ፈጠራዎች እያከለበት ወደ ረቀቀ ደረጃ እንደሚያደርሰው ምንም ጥርጥር የለውም። ትላንት ወያኔን ያሽመደመደ አካል የወያኔን ተላላኪ በቀላሉ ማሽመድመድ ያቅተዋል ማለት ደግሞ ዘበት ነው። ትላንትና ወያኔ ያደረገውን መግደል አብይ የተለየ መግደል አያመጣም። ሁለቴ ሊገድል አይችልም መቼም። So የሚታወቅ ነገር ነው። ያንኑ ነው እየደገመ ያለው ሐሳብ የሌለው አካል ስለሆነ። So ምንም አዲስ ነገር የለም። አዲስ ሰውዬ መጣ እንጂ ታክቲኩ ያው ነው። ስለዚህ ለዛ ደግሞ ተመጣጣኝ ምላሹም ይታወቃል። ስለዚህ በተግባር እኮ ታየ። ቄሮን ሲያንቀሳቅሱ የቄሮ ልሳን ሆነው ያገለግሉ የነበሩ ሰዎች እኮ ዛሬ በግዞት በእስር ተጥለዋል። ይሄ እኮ ራሱ በራሱ ላይ ይመሰክርበታል ሰውየው። ማስረጃ ካለው ፍርድ ቤት እኮ አቅርቦ ማስቀጣት ነው። የእስላም መንግስት ሊመሰርት ነው፣ ከግብጽ ጋር ተላላከ፣ ምን ወሬ ያስፈልገዋል? ፍርድ ቤት አለ አይደለም? ፍርድ ቤቱ እንደ አዲስ ነፃ ሆኖ ተዋቅሯል ተብሎ የመጣች ሴትዮ አለች። ህሊና ካላት ራሷን የምታከብር ሰው ከሆነች ለምን ጠቅላይ ፍርድ ቤቱ በገለልተኝነት ጉዳዩን አይቶ አንድ ፍርድ አይሰጥም? የዘገየ ፍትህ ደግሞ እንደቀረ ይቆጠራል። ብዙ እኮ አየን። በነ አምባቸውና በነ አማራ ክልል ባለስልጣናት በነ አሳምነው ጽጌ ግድያ ተጠርጥረው እነ ክርስቲያን ታደለ እንዲሁ በስብሰው ዜን ዝም ብለው ነው የለቀቋቸው አይደለም? ጥፋተኛ ከነበሩ ለምን አልተቀጡም? ህግ ማስከበር ከሆነ ህግ እየተመረጠ ኦሮሞው ላይ ነው የሚከበረው? ጥፋተኛ ከሆኑስ ማስረጃ አይቀርብም? በህዝብ አውጫጭኝና በዶክመንታሪ በአንዳንድ የአዲስ አበባ ነዋሪዎች ነው ፍትህ የሚረጋገጠው? ፍርድ ቤት ሪፎርም ተካሂዷል ተብሎ የተሰየመች ሴትዮ አለች። እቃ ናት፣ አንድ ነገር አትልም። ፍርድ ቤቱ ነፃ ከሆነ ገለልተኛ ከሆነ ማንም ፈርታ ነው ዛሬ የፖለቲካ መጠቀሚያ የሆነችው። በዚህ ደረጃ ስብዕናዋን ያዋረደችው። ለነገሩ ትላንትም ምርጫ ለማራዘም ምን ያህል ርቀት ሄደው ለአምባገነንነት አገልግሎት ሲሰጡ እንደነበር ያየናቸው ናቸው። ከነሱ አንድ የሚጠበቅ integrity የለም። ሰው መዝኖ አይቷቸው ቀለውበት መሬት የጣላቸው ሰዎች ናቸው። እና አሁንም በቅንነት በእውነት መንገድ እስካልተካሄደ፣ በዲሞክራሲያዊ መንገድ በንግግር በሀሳብ ነፃነት ካልተመካከርን፣ በሸፍጥ መንገድ አንዱን በአንዱ ላይ አነሳስቼ አንዱን ይዤ ሌላውን መትቼ እቀጥላለሁ የሚለው ነገር ወደ አጠቃላይ ውድቀት ነው ሀገሪቷን ይዟት የሚገባው። ስለዚህ ኢትዮጵያ አትፈርስም፣ እንደዚህ ትፈርሳለህ አንተ የሚባለው አባባል ከንቱ ነው። ሰውም አገርም መፍረስ ሳያስፈልገው ለምን ሁለቱም አይገነቡም? ኢትዮጵያ እንድትቀጥል ሰው መፍረስ ለምን ይጠበቅበታል? እንዲህ አይነት እንግዲህ እንጭጭ የሆነ አይምሮ ያላቸው ከተራ የበታች ሹማምንትነት ማለፍ የማይገባቸው ሰዎች እጅ ነው ስልጣን ገብቶ መጫወቻ እየሆነ ያለው ሀገሩና ይህንን ስርዓት ማስያዝ ያስፈልጋል። የማይገባው ሰው የማይገባው ቦታ ላይ መቀመጥ የለበትም። ሱፍ ስለለበሰ ጠቅላይ ሚኒስትር ስለተባለ ኢትዮጵያን ወደ ገደል ይዞ መቀጠል አይችልም። ህዝብ ይህንን ማስቆም አለበት። የተሻሉት ሊመሩ ይገባል። ያንን ደግሞ ህዝብ በምርጫ ይወስናል። ስለዚህ ወደዛ ስርዓት እንሄዳለን። እስከ ዛሬ እኮ በብሔር ብሔረሰብ ስምም አምባገነንነት ተኩኗል። በሶሻሊዝም ስምም አምባገነን ተሆኗል። በአጼያዊ ስርዓቶችም አምባገነን ነበሩ። ያልሞከርነው መንገድ ዲሞክራሲ ነው። ሌላውን እኮ ቀያየርን ቅርጹን፣ ብዙ ብዙ ፋሽኑን ቀያየር ነው። ይዘቱ ግን አምባገነንነቱ ነው፣ መቀየሩ ነው። ዲሞክራሲያዊ ስርዓት አልመጣም ዛሬ። ያንን ያልሞከርነውን የሚያስፈራንን መንገድ እንሂድበት። እንደ ማህበረሰብም ሐሳብ አንፍራ። ማንም ሐሳብ የፈለገውን ያምጣ። ለምን ጽንፈኛ ይባላል? በማንስ መመዘኛ ነው ጽንፈኛ የሚባለው? መንግስት እኮ ሁሉን አዋቂ አይደለም፣ የግለሰቦች ጥርቅም ነው። So እንዲህ አይነት categorization ኖች መቅረት አለባቸው። የጭፍን ሾላ በድፍን የሆኑ ቃላቶች መቅረት አለባቸው። መንግስት የተለየ ሀሳቢ የሚባል ነገር የለም። ከህብረተሰቡ የወጣ እኮ ስብስብ ነው። መንግስት እኮ እንደውም በእኛ ሀገር ተጨባጭ ነባራዊ ሁኔታ ሲዘርፍ፣ ሲገድል፣ ሲያስር ነው እንጂ ያየ ነው መልካም ነገር ሲሰራ ላየ ነው። እና በተቻለ መጠን ልጓም ውስጥ የገባ መንግስትና እኛ የምንቆጣጠረው እስካልሆነ ድረስ ለቅኝ ግዛትና ለእጅ አዙር ቅኝ ግዛት አጋልጦ የሚሰጠን የውጭም ባዕዳን ቅጥረኛ ነው የሚሆነውና እዛ ላይ በጽናት መቆም ያስፈልጋል። ትግሉ መቀጠል አለበት። ህዝባዊ መንግስት ህዝቡ ራሱ የሚመሰርተው ሲመጣ ብቻ ተስፋ ይኖራታል ያቺ ሀገር ብዬ ነው የማምነው።
በጣም አመሰግናለሁ ለዚህ ለሰጠህን ሰፊ ማብራሪያ። እንግዲህ ውድ አድማጭ ተመልካቾቻችን፣ እየተከታተላችሁት ያላችሁት የጋዲሳ ራባዶሪ የአማርኛው ቋንቋ ዝግጅታችን ነው። ከኔ ጋር ጋዜጠኛና አክቲቪስት አናንያ ሶሪ እንዲሁም አክቲቪስት ግዛቸው ሶቦቅሳ፣ እኔም አብዶ ቃዲ አባጀበል ለሶስት እየተወያየን ነው። አሁን ወደ መጨረሻው ጥያቄ መጣና የመጨረሻ ሁለት ሁለት ደቂቃ እድል እንዳለ ሆኖ ግዛቸውን አንድ ጥያቄ ልምጣ እስቲ። ከዚያ በፊት አሁን አናንያ ያነሳቸው በጣም ታላላቅ የሆኑ ነጥቦች አሉ።
ለምሳሌ ጠቅላይ ሚኒስትር አብይ አህመድ በራሱ መልእክተኞች በትውልድ አካባቢው የሚያደርጋቸውን ነገሮች መጥቀስ እፈልጋለሁ። እሱ የመጣው እኔም ከተወለድኩበት የጅማ ዞን ነው። እዚያ አካባቢ በተደጋጋሚ የሚነገሩ ነገሮች ምንድን ናቸው? እኔን የሚቃወሙኝ የኦሮሞ ልሂቃንና ፖለቲከኞች የጅማ ልጅ ስለሆንኩ ነው የሚል ተረት አለ። ይህንን ተረት የጅማ ልጅ ስለሆነ እሱን ይቃወሙታል። ስልጣኑን መያዝ የነበረበት የሌላ አካባቢ ሰው ነው ብለው ነው የሚያምኑት ይላል። አሁን አናንያ ሶሪ ሲጠቅስ የኦሮሞ ህዝብ ጥያቄ ኦሮሞ ስልጣን ያዝ ሳይሆን የኦሮሞ ጥያቄ የሀገር ባለቤትነትና ሌሎች ጥያቄዎች ይመለሱ ነው። የጅማ ህዝብ የሚፈልገው የሀገር ባለቤትነት ጥያቄው ተመልሶ አካባቢው ላይ የራሱን እድል በራሱ ወስኖ እዛ አካባቢ ያለውንም ስልጣን ራሱ ተቆጣጥሮ ከሌሎች ብሔር ብሔረሰቦች እንኳን ኦሮሞዎች ይቅር ብሔር ብሔረሰቦች ጋር በሰላምና በፍቅር መኖር ነው። አሁን በነድንቁ ደያስ ላይ በኢትዮጵያ በሀገር ደረጃ የሚሰሩትን documentary ጅማ ውስጥ በአክቲቪስቶች ላይ እየሰሩ ነው። በጣም የሚያሳዝነው ነገር ጅማ ውስጥ አብይ ይህን ደረጃ ነው ወርዶ ሰውን እያደናገረ ያለው። እሱን የሚቃወሙ እዚሁ ከኛ ጋር እሱን የሚቃወሙ አክቲቪስቶችን እነዚህ እንዲያውም በጣም በሚያሳፍር ሁኔታ ለኢትዮጵያ ነው የምቆመው የሚል ሰውዬ ካሜራ ልኮ ሰዎችን ልኮ ይህ ሰው እኮ ኦሮሞ አይደለም ከሌላ ማህበረሰብ የተወለደ ነው፣ ኦሮሞ መስሎ እኔን የሚቃወመኝ ተመልከት፣ ኢትዮጵያ ለኢትዮጵያ ነው ይላል። ይህ ሰው ጉራጌ ነው እንዴ? ጉራጌነት ወንጀል ነው እንዴ? እና በተወለደበት አካባቢ ጀምሮ ነው ይሄ የግጭት engineering ኡን እያካሄደ ያለው የሚለውን ነጥብ ለመጥቀስ ነው። አንድ ሁለተኛው ነጥብ አናንያ ካነሳው ላይ ብሔራዊ መግባባትን ልሂቃኖች ጋር ውይይት ማድረግ የሚለውን አንድ እኔ አሁን የምኖርበት የጀርመን ሀገር በጣም ተደጋጋሚ የሆነ ለስድስተኛ ዙር የተደረገ ሰላማዊ ሰልፍ አለ፣ ተቃውሞ ሰልፍ አሁን ኢትዮጵያ ውስጥ ባለው ሁኔታ በተለይም ከአጫሉ መገደል በኋላ ኮንራድ አደናወር የሚባል አንድ